ጸሎት ብሂል ተናግሮ ምስለ እግዚአብሔር፣ ጸሎት ማለት ከእግዚአብሔር ጋር መነጋገር ማለት ነው። ሰው ሲጸልይ ከእግዚአብሔር ጋር ይነጋገራል። ስንጸልይ ፊት ለፊታችን እግዚአብሔር አለ። እግዚአብሔርን እያነጋገርን ነው። አንድ የምንወደውና የምናከብረው ትልቅ ሰው፣ በሰው ሰውኛው ትልቅ የተባለ ሰው እኛን ለማነጋገር ቀጠሮ ቢይዝልን ያንን ሰው ለማነጋገር ከተያዘልን ቀጠሮ የተነሳ እንቅልፍ አልወስደን ብሎ ያድራል። ጸሎት ግን እግዚአብሔርን ያህል ንጉሥ፣ ሰራዊተ መላእክት እያመሰገኑት፣ ቅዱሳን አባቶች እያመሰገኑት ለእኛ ለአንድ መናኛና የተናቅን ፍጡሮች ቀጠሮ ይዞ ሊሰማን ይጠብቃል። ያንን ንቀን ነው የምንቀረው ማለት ነው። የምድር ነገስታት ጠዋት አናግረናቸው 6 ሰዓት መልሶ ቢቸግረን ማግኘት አንችልም። ምናልባት እንደገና 40 ቀን ልንጠብቅ እንችላለን። እግዚአብሔር ግን በየቀኑ ያለ ደጅ ጽናት ይገኛል። በየቀኑ እግዚአብሔርን ማናገር ይቻላል። በየቀኑ ብቻ አይደለም፣ በየሰዓቱ ማለዳም ይሰማል፣ ማታም ይሰማል፣ ጧትም ይሰማል፣ ቀንም ይሰማል፣ ያለ ጊዜ ይሰማል፣ ያለ ወረፋ ይሰማል፣ ሳይመርጥ ይሰማል። እግዚአብሔር የሚሰማውና የማይሰማው ሰው የለም። ሁሉንም ይሰማል። ወረፋ ሳያስጠብቅ ያለ ጊዜ ፈረቃ እግዚአብሔር ሁሉንም ያዳምጣል። ጸሎት ማለት እግዚአብሔርን ማናገር ነው። እንደ ጸሎት ማቋረጥ ያለ ሞኝነት የለም። እንዴት ሰው እግዚአብሔርን ያህል ንጉሥ አናግረኝ ብሎ እየጠበቀው እንዴት ያን አቋርጦ ይውላል? እናት ልጇን የልጇን ንግግር ከምትጠብቀው በላይ እግዚአብሔር እኛን በማለዳና በማታ ጸሎት እኛን ለማዳመጥ ደስ ብሎት ይጠብቀናል። ማለዳ እግዚአብሔር እኛን ይጠብቃል፣ ተነስተን እንድንጠራው አባታችን ሆይ እንድንለው። ይሄ ነው ጸሎት። የምግባራት ሁሉ እናት ናት። የጦርነት ሁሉ መጀመሪያ ናት ጸሎት። ዲያብሎስ እንደ ጸሎት አድርጎ የሚጠላው ስነ ምግባር የለም። ጾም ሊሆን ይችላል፣ ስግደት ሊሆን ይችላል፣ ምጽዋት ሊሆን ይችላል፣ ቸርነት ሊሆን ይችላል፣ የዋሃት ሊሆን ይችላል፣ በጎነት ሊሆን ይችላል፣ ገርነት ሊሆን ይችላል፣ ፍቅር ሊሆን ይችላል፣ ሰላም ሊሆን ይችላል፣ መጠወተ ርእስ ሊሆን ይችላል፣ ሰማዕትነት ሊሆን ይችላል፣ ምንኩስና ሊሆን ይችላል፣ ማስቀደስ ሊሆን ይችላል። ሁሉም ነገር ይሁን ሰይጣን እንደ ጸሎት አድርጎ የሚጠላው ምግባር ጥሩ ስራ የለም። ለምን ሲባል ከእግዚአብሔር እያስፈቀድን ስለሆነ ማለት ነው። አልቦ ግብር ዘያፈቅር ሰይጣን ከመ አይድጎ ጸሎት፣ ሰይጣን እንደ ጸሎት ማስቋረጥ አድርጎ የሚወደው በጎ ስራ የለም ይላል። ሰይጣን በጣም ትልቁ የሚወደው ስራ ምንድነው? ጸሎት ማቋረጥ ነው። ለምን ሲባል እስመ እሳት ይወፅእ እምአፉሁ ለዘይጼልይ፣ ከሚጸልይ ሰው አንደበት እሳት ይወጣልና፣ ወያውዕዮ ለሰይጣን፣ ሰይጣንንም ያቃጥለዋልና፣ ወይደጉጾ ዓይኖ፣ ዓይኑንም ይወጋዋልና፣ እስመ ጉድብ ውእቱ በኀቤሁ፣ ጸሎት በሰይጣን ዘንድ የተሳለ ጦር ነው፣ ዓይኑን ያጠፋዋል። ስለዚህ ሰይጣን ጸሎትን አይወድም። ወበይንተዝ ተመልከቱ ያከብድ፣ ይሄ ቅንድብን አክብዶ እንቅልፍ እንቅልፍ ያሰኛል፣ ጸሎቱን ያስቋርጠዋል። የሚያቋርጥበት ልዩ ልዩ መንገዶች ነው ያሉት። አንዳንድ ጊዜ የማንዘልቀውን በጣም ብዙ ጸሎት በማስጀመር ከዚያ በኋላ ሰልችቶ እንድንተወው በማድረግ፣ ሌላ ጊዜ ደግሞ በምንጸልይበት ጊዜ ሐሳባችን ይበትንና ሐሳቤ እየተበታተነ የምጸልየውን ጸሎት እግዚአብሔር አይሰማኝም ብለን ደግሞ እንድናቋርጠው ማድረግ። በጣም እንዴት ያለ ጠቢበኛ እኮ ነው። ሐሳባችን የሚበትነውም እሱ ነው። ሐሳቤ ስለተበተነ እግዚአብሔር አይሰማኝም ብለን ደግሞ እንድናቋርጥም የሚያደርግ ደግሞ እሱ ነው። ሶስተኛ ደግሞ ጸልየህ ምን አመጣህ፣ ጸልየሽ ምን አመጣሽ ብሎ ደግሞ ጸሎት እንድንተው ያደርገናል። ይሄን ያህል ጸለይክ እግዚአብሔር እኮ አንተን አይወድህም፣ ጥያቄህን ቢወድህ ኑሮ ይመልስልህ ነበረ ብሎ ደግሞ ጸሎትን እንድናቋርጠው ደግሞ ያደርጋል። ለምንድን ነው ካላችሁኝ፣ ጸሎት የሕይወታችን አጥር ነው። የሕይወታችን ደጅ ነው። ደጅ ወይም በር አጥር የሌለው ቤት ለሌባ፣ ለወንበዴ፣ ለኃላፊ፣ ለአግዳሚ ሁሉ የተመቸ፣ ለዘረፋ የተመቸ እንደሆነ ጸሎት ስናቋርጥ አጥር የሌለው ግቢ፣ በር ያልተዘጋለት ቤት እንሆናለን። ሰይጣን እንደፈለገ ከሰው ቤት ገብቶ ጸጋ ለመዝረፍ ይመቸዋል ማለት። ለዚህ ነው ብዙ ሰዎች እዩ ደጋግማችሁ ገዳም ሂዳችሁ በሰነበታችሁ ሰሞን፣ መንፈሳዊ ጉዞ ባደረጋችሁ ዘሞን፣ መንፈሳዊ ቦታዎች በሄዳችሁ ሰሞን ዓለም ላይ ሳላችሁ ትሰሩት የነበረ ኃጢአት ይቋረጣል። ከዚያ በኋላ ስትመጡ መልሶ ይይዛችኋል። ለምንድን ነው ካላችሁኝ ጸሎት አቋርጠን ስለሚያገኘን ነው። ጸሎት መጀመሪያ የልማድ ኃጢአት ዋና መነሻው ጸሎት ማቋረጥ ነው። በራስ ምታት የዝሙት ሰይጣን በተለይ የሚመጣበት ራስ መምታት፣ እንቅልፍ እንቅልፍ ማለት፣ ቅንድብን ማክበድ፣ ከራስ ፀጉር እስከ እግር ጥፍር ያለውን የአካል ክፍል በሙሉ በድንጋይ የተቀጠቀጠ እባብ እስኪመስል ድረስ ድካምን በመልቀቅ ጸሎትን ያስጠላል። ጸሎትን ካስጠላ በኋላ ጸሎቱን ያስቋርጠናል። ካስቋረጠን ረድኤተ እግዚአብሔር እኛ ጋር ስለሌለ የፈለገውን ኃጢአት ለማሰራት ይመቸዋል። ኃጢአተኛ ለመሆን የመቅሰፍት ሁሉ መጀመሪያ ምንድን ነው ካላችሁኝ ጸሎት ማቋረጥ።
የበረከት ማጣት ምንጭ ዋናው ጸሎት ማቋረጥ ነው። የጠብ መጀመሪያው ዋናው ምንድን ነው? ጸሎት ማቋረጥ ነው። የባለትዳሮች ሁከት ከምንድን ነው የሚመጣው? ጸሎት ከማቋረጥ ነው። አትጸልዩ። ስለማይጸለይ ፍቅሩም ያረጃል፣ ትዳሩም አሮጌ ይሆናል፣ ቤቱም ይቀዘቅዛል፣ ውሃ ይሆናል። ሙቀት ሃይማኖት የለውም፣ ይጠላል። ባልየው ወጥቶ መግባትን ይጠላል። ሚስቲቱ የባሏን መምጣት ትጠላለች። ለምን? ጸሎት የተለየው ትዳር ስለሆነ ቀዝቃዛና የተጠላ የነገር እሾህ የወረሰው ይሆናል ማለት ነው። በሕይወታችን ዘመን ሁሉ ከመከራም የምናመልጠው የያዝነው የሚበረክትልን ጸሎት ያላቋረጥን እንደሆነ ነው። የምንጸልየውን ማወቅ አለብን። እንግዲህ በሕግ የተፈቀደው የክርስቲያኖች የመጀመሪያ የሕግ ጸሎታቸው ዳዊት፣ አቡነ ዘበሰማያት፣ ውዳሴ ማርያም እነዚህ ናቸው። ከዚያ በኋላ ደግሞ በርታ ሲል ገድለ ቅዱሳን ከቅዱሳን ገድል አንድ ይጨምራል። ሲበረታ ቅዳሴ ማርያም ይጨምራል። ሲበረታ ወንጌለ ዮሐንስ ይጨምራል። ከዚያ በኋላ ጎልጎታ፣ አርጋኖን እያለ ይጨምራል። አሁን ግን ማን እንደፈጠረው የማይታወቅ የጸሎት ጋጋታ ሞልቷል። አሁን መዝገበ ጸሎት የሚባል አለ። ለውዳሴ ከንቱ ምዕመናን በቀይ ቢጫ አረንጓዴ ማህደር ያደረጉትና ሳሳ ያለ ነጠላ አድርገው አዝለውት ጀለል ጀለል ይላሉ። አንዱንም አያነቡት ማለት ነው። መጀመሪያ በሕግ የታዘዘውን ጸልዩ። ከደም ጸሎተ ባርቶስ ምንድን ነው ይሄን ያህል በሕግ የታዘዘውን 318ቱ ሊቃውንት በፍትሐ ነገሥት ያዘዙትን ነቢያት ሐዋርያት ያዘዙትን መዝሙረ ዳዊት፣ ውዳሴ ማርያም፣ ዳዊት፣ ወንጌል ጸልዩ። ከዛሬ ጀምሮ ሁላችሁም ዳዊት ይኖራችኋል። ከዛሬ ጀምሮ መዝሙረ ዳዊት ሊኖራችሁ ይገባል። መዝሙረ ዳዊት የሌለው ክርስቲያን ክርስቲያን አይደለም። እዩት፣ ስርዓት ምን ያስተምርናል ካላችሁ ገድለ ቅዱሳን፣ ስርዓተ ቤተክርስቲያን። አሁን ይኸውላችሁ ተክሊል ሲፈጸም ዳዊትና ውዳሴ ማርያም ነው የሚደገሙ። ምንም አይደለም ሌላ ወንጌል አለቀ። እሺ ክርስትና ሲነሳ ዳዊት ውዳሴ ማርያም ነው የሚጸለየው፣ ወንጌል ነው የሚጸለየው። ሙታን ሲፈቱ ዳዊት ውዳሴ ማርያም ወንጌል ነው የሚጸለየው። ምን የትኛውም ስርዓተ ቤተክርስቲያን ካህናት ዲያቆናት ሲሾሙ ዳዊት ውዳሴ ማርያም፣ ጸሎተ ቡራኬ ሁሉ ዳዊት ውዳሴ ማርያም። ካህኑ ቅዳሴ ከመግባቱ በፊት ቅድመ ግባተ መንጦላይት የሚባል ጸሎት አለ። ከመቅደስ ገብቶ ከመጸለዩ በፊት ወጥቶ ቅድስቱ ላይ ሆኖ መብራት ይዞ መስቀል ይዞ ህዝቡ ፊቱን ወደ ህዝቡ አዙሮ የሚጸልየው ጸሎት አለ። ዳዊት ነው። በየትኛውም ጉዳይ የሚጸለየው ምንድን ነው ካላችሁኝ መዝሙረ ዳዊት ነው። በየትኛውም ነገር ውስጥ ማለት ነው። በቅዳሴ በኪዳን በሁሉ መቅድም ላይ 40 ቀን ሙሉ የድጓ መምህራን በአብይ ጾም በፍልሰታ በአጽዋማት ጊዜ ስብሐተ ነግህ የሚባል ቃለ እግዚአብሔር አለ። ዳዊት ነው። መዝሙረ ዳዊት ነው። በቃ ማለዳ በሙሉ 150ውን ዳዊት ሲያስተዛዝሉ ነው የሚያረፍዱ ማለት ነው። የቅዱስ ያሬድ ቃለ እግዚአብሔር ብዙ ነው። ምዕራፍ የሚባል መጽሐፍ አለ። ሙሉ ዳዊት ነው። እስመ በመዝሙረ ዳዊት ይዜምሩ ሰማያውያን ወምድራውያን። በቅዱስ ዳዊት መዝሙር የሰማይ መላእክት እንኳን ሳይቀሩ ይዘምራሉ። ያንን አስትቶ የማናውቀው ጸሎት ነጋዴ እየሰበሰበ ያሳትማል መጸለይ። አሁን ደግሞ በየከተማው ምን ይላል? ይሄ ሌሊት ለሚያንቀጣቅጣችሁ፣ ለሚያስፈራራችሁ፣ ሕፃናትን ሽንት ለሚያሸናባችሁ ጥሩውን ፍቱን መድኃኒት ነው፣ እየያዛችሁ መጽሐፉን 20 20 ብር ነው ይላል። እውነት መስሏችሁ እናንተ ትገዛላችሁ። ዳዊታችሁን ድገሙ ዝም ብላችሁ። እንዲያው መዝሙረ ዳዊት ለ40 ቀን እንኳን ሳታቋርጡ እንኳን ሁልጊዜ 40 ቀን እንኳን ብትጸልዩ አጋንንት በእናንተ ዘውር አይሉ። የሁሉንም ቅዱሳን በሙሉ ገድል ብታነቡት መዝሙረ ዳዊት ነበር የሚያነቡት። መዝሙረ ዳዊት፣ አቡነ ዘበሰማያት፣ ውዳሴ ማርያም፣ ቅዳሴ ማርያም፣ ይሄ ነው ጸሎት ማለት። አሁን ከዛሬ ጀምሮ የምትጸልዩዋቸውን ጸሎች ቁጭ አድርጓቸው። የሕጉን ያዙ፣ የሕጉን ያዙና ሌላ ትጨምራላችሁ። ስለዚህ የሕጉን ያዙና መዝሙረ ዳዊትና ውዳሴ ማርያም ላለማቋረጥ ለራሳችሁ ቃል ግቡ። ከዛሬ ጀምሮ ነገ ጧት ሁላችሁም መዝሙረ ዳዊት ገዝታችሁ ጸልዩ። እርግጠኛ ሆኜ ነው የምነግራችሁ፣ የፈለጋችሁትን ነገር ይመልስላችኋል መድኃኔዓለም። እምነቴን ነው እንጂ እንደ ቅዱሳን ጸጋ ኑሮኝ አይደለም እንደዚህ የምለው፣ እምነቴን ነው የምነግራችሁ። በሕግ የታዘዘውን ነገር አድርጉ። ሕግ የሚለው ይሄ ነው። አንዳንድ አባቶች ሰይፈ መለኮት ጥሩ ነው፣ አንዳንድ አባቶች ሰይፈ ሥላሴ ጥሩ ነው ብለዋል። አንዳንድ አባቶች የሚባል ነገር የለም። የመጽሐፍ መምህራን የተናገሩት ነው እውነት። ስለዚህ ቤተ ክርስቲያን እነማን የሚናገሩትን እንመን ካላችሁ የመጽሐፍ መምህራን የሚናገሩትን፣ የመጽሐፍ መምህራን የሚናገሩትን አበው ያስተማሩንን፣ የኔ እኮ አይደለም ትምህርቱ፣ የሊቃውንት የነ ቅዱስ ቄርሎስ የነ ቅዱስ ዮሐንስ አፈወርቅ የአባቶቻችን የ318ቱ ሊቃውንት ትምህርት ነው። ስለዚህ ዳዊት ውዳሴ ማርያም ጸልዩ። ከዚያ ደግሞ ከሆነላችሁ አርጋኖን ጨምሩ፣ ደግሞ በ21 በ21 ድገሙ። ግን ሁሉንም አንድ ጊዜ አትጀምሩት ነው የኔ ጥያቄ። መጀመሪያ የዕለት ዳዊትና የዕለት ውዳሴ ማርያም ድገሙ። አቅም ካላችሁ ደግሞ የሰባቱን በየዕለቱ አድርጉት። ከዛ በኋላ ደግሞ ሌሎችን አቡነ ዘበሰማያት ብዙ የሚደገም አለ፣ ልነግራችሁ ነው። እሱም እንዲህ ያደረጋችሁ ከጸለያችሁ እግዚአብሔር ከኛ ጋር ይሆናል። አምላከ ቅዱሳን ከሁላችን ጋር ይሁን እና ጸሎት ከዚህ ሁሉ ያድናል፣ እግዚአብሔር ጋር ያገናኛል፣ ሀብትን ረድኤትን ሁሉ ይጠብቃል። አንኳኩ ምን አደርጋለሁ ብሏል እግዚአብሔር?
እናንተ አታንኳኩም፣ ግልብጥ ብላችሁ ማደር። አንኳኩ ማለት ጸልዩና የስጦታ በር ልክፈትላችሁ ብላችሁ የለም አላንኳኳም ብላችሁ ተገንድሳችሁ እንደ ግንድ ታድራላችሁ። እግዚአብሔር በየት ጥያቄያችሁን ይመልሳል? አታንኳኩማ፣ አትጸልዩም። ዳዊት አንኳኩ፣ በአቡነ ዘበሰማያት ጠይቁኝ፣ በውዳሴ ማርያም ጸልዩኝ፣ አንኳኩና ልክፈትላችሁ። ማን ይስማ? ዝም ብሎ ወደ ጠንቋይ መሮጥ የሚሮጥ ማንኳኳት ሲያቅተው የእግዚአብሔር ደጅ የሚያንኳኳው ጠፍቶ አገር ለአገር ጠንቋይ አውደ ያህጉሩ ረሲያን ወበከመ ልዕልናከ ሠራይኮሙ ለደቂቀ እጓለ እመሕያው ይላል ቅዱስ ዳዊት። የሰው ልጆችን አንተ በልዕልና በጌትነትህ በዚህ ይደሩ፣ በዚህ ይደሩ፣ በዚህ ተሰሩ፣ በዚህ ተጠቀሙ ብለህ ጾሙን፣ ጸሎቱን፣ ስርዓቱን ሰርተህላቸው ነበረ። አውደ ያህውሩ ረሲያን፣ ዝንጎዎች የሰው ልጆች ግን ያንተን ሕግ ያንተን ስራ ትተው ሜዳ ለሜዳ ይዞራሉ ይላል። ውሃ ያለ እዚህ ማሰሯችን ተሸክመን የምንሮጥ ወደዚያ፣ ሀብት ያለ እዚህ እኛ የምንሮጥ በሌለበት፣ ሳር የሚለቀም እዚህ በጎች የሚኖሩ በበረሃ፣ ውሃ ያለ እዚህ በጎች የሚኖሩ በበረሃ፣ ወርቅ ያለ እዚህ እኛ የምንውል አፈር ላፈር። ይሄ ነው መዋያን አለማወቅ፣ የት እንደሚገኝ አለማወቅ። አሳው ያለ በዚህ እኛ መረባችን የምንጥል በግራ፣ አሳው የሚጠመድ እዚህ። ስለዚህ እውነት የምትጠቀሙበትን መንገድ እወቁት። የምትጸልዩ ከሆነ ሁሉንም ነገር ታሸንፋላችሁ። ድል እንድንነሳ እግዚአብሔር ይርዳን። እንደዚያ ከሆነ አሁን አንድ ነገር ልንገራችሁ። ሰይጣን የሚናገራችሁን ሹክ የሚላችሁን ነገር ልንገራችሁ። ለምሳሌ ሰይጣን ጸሎት የሚያቋርጥ ሰይጣን አንደኛ ምንድነው? ማስመሸት አንዱ ብልሃቱ ነው። ማስመሸት እስከ ማታ እስከ 5 ሰዓት ድረስ ጥሩ ጥሩ ፊልሞችን፣ ፕሮግራሞችን እያመጣ ጨዋታዎችን፣ ወጎችን፣ ስልኮችን እያስወራ ማታ በደንብ ያስመሻል። ያስመሻና ከዚያ በኋላ ሌሊት ልነሳ ሲሉት ወዴት? አንዱ ማስመሸት ነው። አንዱ ደግሞ ምን ማለት ጸሎትን እንደ ዕዳ መቁጠር ነው። እንግዲህ ስንቱን ነው የምደግመው ማለት ያ ሁሉ እንግዲህ የሚያልቅልኝ ጸሎት እኮ አላደረስኩም ብሎ እንደ ዕዳ መቁጠር። አሁን ወጣቶች እናውቃችኋለን እኮ አሁን ልታገቡ ስትሉ እጮኛ ሲኖራችሁ ከዚያች ልጅ ጋር ስትቀጣጠሩ እንዴት ብላችሁ ነው የምትሯሯጡት አይደል? ይቅርታ ቀጠሮ አለብኝ ነው አይደል የምትሉት? ጸሎትን እንደዚያ የእግዚአብሔር የፍቅር ቀጠሮ አድርጉት። እግዚአብሔር አባታችሁ እንደሚጠብቃችሁ አስባችሁ የእሱ ቀጠሮ እንደሆናችሁ ነው ማሰብ። እንደ ዕዳ አትቁጠሩት። እንደ ዕዳ ስለምንቆጥረው ነው። ሌላው ደግሞ ሐሳቤ እየተበታተነ ብጸልይ እግዚአብሔር አይሰማኝም ለሚለው ሰይጣን ይሰማል፣ እግዚአብሔር ይሰማል። አንድ ነገር ልንገራችሁ፣ 10 የቅድስና ደረጃዎች አሉ። የሰው ልጅ ከ10ሩ የቅድስና ደረጃዎች አራተኛው ላይ ካልደረሰ ሐሳቡ ሳይበተን መጸለይ አይችልም። እኛ ደግሞ ገና መጀመሪያውን አልጀመርንም። ስለዚህ ሐሳብ ቢበተንብህ አትጨነቅ፣ አትደነቅ። ከዚያኛው ማዕረግ አልደረስክምና ከዚያ ማዕረግ ሳትደርስ ሐሳቤ ለምን ተበታተነብኝ ማለት ትዕቢት ነው። ዝም ብለህ ቢሰማህም ባይሰማህም ቢገባህም ባይገባህም ጸልይ። ጸሎቱ ለአንተ ባይሰማ ለሰይጣን ይሰማዋል፣ ይሸሻል። ለአንተ ባይሰማ እግዚአብሔር ይሰማል። ሌላው ሐሳባችሁ እንዳይበተን ብትችሉ ሁሉንም ሕዋሳቶቻችሁን በጸሎት ጊዜ አሳትፏቸው። በጸሎት ጊዜ ማሳተፍ ማለት እግር ይቁም፣ እግር ይቁም፣ እጅ መጽሐፍ ይሸከማል። አሁን አንድ ነገር ግን ማናሳትፈው በጣም ውድ የአካል ክፍል አለ። በጸሎት ጊዜ መስራት ያለበት ማን ነው? ጆሮ። ጆሮ መሳተፍ አለበት በጸሎት ጊዜ። ምን ማድረግ አለበት? በጸሎት ጊዜ የሚሳተፈው እያለ የምንናገረውን በጆሮአችን ማዳመጥ። ስንሰማው ከዚያ በኋላ በጆሮ የሚገባው ልብን ያስራል። ልብ ከእግዚአብሔር ጋር ይገናኛል። በአፍ የሚወጣው ወደ ጆሮ መግባት አለበት። በጆሮ የሚገባው ልብን ይቆጣጠራል። ልብ ሲቆጣጠር ሐሳብ መበተን ያቆማል ማለት ነው። ስለዚህ ጆሮአችንን ስለማናሳትፈው ነው በጸሎት ጊዜ ሐሳባችን የሚበተነው። ሌላው እምነት ስለሌለን ነው ሐሳባችን የሚበተነው። አሁን ብዙ ጊዜ እንደውም አንድ የፍርድ ቤት ሰራተኛ ምን ብሎኛል? ያልዘጋሁት ፋይል ሁሉ ትዝ የሚለኝ ለጸሎት ስቆም ነው አለ። በቃ ትዝ ይለኛል። የጠፋ ዕቃ ሁሉ በጸሎት ጊዜ ነው አይደል ትዝ የሚላችሁ የት እንዳለ ማለት ነው። ያልደወላችሁት ስልክ ሁሉ ትዝ ይላችኋል ማለት ነው። ኑሮ ያስጨንቀናል። ማታ ምንድን ነው የምሆነው? ነገ ምንድን ነው የምሆነው? ነገ ላይ ተጣልተውኛ ምንድን ነው የምሆነው? የት ሀገር ነው የምኖረው? ምን አይነት ቤት ውስጥ ነው የምኖረው? ይሄ ሁሉ ያስጨንቀናል። እሱ ስለ እናንተ ያስባልና የሚያስጨንቃችሁን ነገር ሁሉ በእግዚአብሔር ላይ ጣሉት ብሏል ቅዱስ ጴጥሮስ። ስለዚህ እግዚአብሔር ያውቃል ብላችሁ እኔ ስለ ዛሬ እንጂ ስለ ነገ የሚያገባኝ ነገር የለም፣ እግዚአብሔር ያውቃል፣ እኔ ድርሻዬን እሰራለሁ። አንድ ገበሬ ነበረ እና ምን አሉ ይባላል እኒያ ገበሬ ሰውዬ ዝናብ እስከ ሰኔ ግማሽ በላይ ቆይቶ ነበረ እና ሲቆይ ሰውየው ዝም ብለው ዘር ይሰራሉ። ኧረ ተው እባክህን፣ ኧረ ተው አንተ ሰውዬ ቢያንስ ቢያንስ እንኳን ዘሩን ለልጆች ቢበሉት ምን አለ ሲባል ምን ብለው መለሱ መሰላችሁ? እግዚአብሔር ዝራ እንጂ ውሃ ቅዳ አላለኝም ብለዋል። እኒያ ሰውዬ ብቻ በዚያ ችግር ዘመን ጉድ የሆነ አዝመራ አገኙ ይባላል። በእውነቱ ማለት ነው። እኒያ ሰውዬ ብቻ ማለት ነው። እኛ ድርሻችን እንስራ። የማን ድርሻ ነው? ሌላው የእግዚአብሔር ድርሻ ነው። ባልና ሚስት ተጋብተው የተፈጥሮ ግዳጃቸውን ይፈጽማሉ። ጽንስን አርግቶ አካል ማድረግ የማን ድርሻ ነው? የእግዚአብሔር ድርሻ ነው። የእግዚአብሔር ድርሻ ነው። ስለዚህ እናንተ ጸልዩ፣ ስራ ሳትፈቱ ስሩ፣ የአቅማችሁን ነገር ሰርታችሁ ብሉ። ቀሪውን ለነገ እግዚአብሔር ያስባል። ለነገ በመጨነቅ ዛሬን ማባከን የለባችሁም። ተማሪ እንዴት እንደሚያደርግ ታውቃላችሁ? ሰነፍ ተማሪ የአስኮላው ማለት ነው። የኛ ቤት የለበትም። የኛ ቤት የጠራ ነው። የአስኮላው ተማሪ ምን ያደርጋል? ተጋድሞ ይከርምና final ፈተና ነው የምትሉት፣ final exam የምትሉት የእናንተ ሲደርስ ምን ያደርጋል መሰላችሁ? ማጥናት ይጀምራል። ማጥናት ይጀምርና ደግሞ የአንድ ገጽ ግማሽ ያጠናና ገጹን ይቆጥረዋል። 1 2 3 4 ይላል። ከሚቆጥር እኮ ሁለት ቢያጠና ይሻል ነበር አይደለም? ይኸውላችሁ የሚያጠናበትን ጊዜ ገጽ በመቁጠር ያባክነዋል ማለት ነው። ይሄ ነው ሞኝነት ማለት ነው። ስላላጠናቸው ገጾች እየተጨነቀ የሚያጠናቸውን ገጾች ያባክናቸዋል ማለት ነው። ስለ ነገ በመጨነቅ ዛሬን እናባክናለን። ስለ ዛሬ በመጨነቅ አሁንን እናባክናለን። ሰው የሚባለው የዛሬንና የነገን ውሎ ለእግዚአብሔር ሰጥቶ አሁንን በአግባቡ የሚጠቀም ሰው ነው። እግዚአብሔር አሁን ሰርተን እንድናልፍ እግዚአብሔር ይርዳን። ስለዚህ ስትጨነቁ ሐሳባችሁ ይበተናል። ግን ቢበተንም ጸሎታችሁን ግድ የላችሁም አታቋርጡ። ሌላው ደግሞ ሰይጣን ምን ይላል? አንተ ኃጢአተኛ ነህና እግዚአብሔር አይሰማህም ሊላችሁ ይችላል። ኃጢአተኛ ስለሆንክ እግዚአብሔር አይሰማህም፣ ግን ይሰማል። እስኪ አንድ ጥያቄ ልጠይቃችሁ። እናት ሕፃን ልጇ ጭቃ ሲያቦካ በጣም ፊት ታቅፋው የምትኖረው ልጅ መዳህ እምቢ ብሎት ብዙ ጊዜ ቢቆይ ለመዳህ በቅቶ ጭቃ አብክቶ ቢመጣ ምን ታደርገዋለች? ወይም ስኳር ቢደፋ ለዚህ በቃልኝ እሰይ ልጅ ብላ ትሰማዋለች። ችግር እኮ ነው የፈጠረው ልጁ አይደለም፣ ዕቃ ደፍቷል፣ ግን ለመድፋትም መብቃት ብላ ትስመዋለች። ከዚያ በኋላ አይምሮ ካወቀ በኋላ ሲያጠፋ ነው የሚገረፈው። እስከዚያ ድረስ ግን ጭቃ ተቀብቶ ቢመጣ ጎሽ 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 ተብሎ ይታጠባል ማለት ነው። እኛ ምንም አይነት ኃጢአት ይዘን መተን ብንጸልይ እግዚአብሔር ቸር ነው፣ ደስ ይለዋል። እናቲቱ እንዲያምትለው እንደምታጥበው ስለምታውቅ ነው። እግዚአብሔር እንደሚያነጻን ያውቃል። ከጸለይን እንደምንድን ያውቃል። ከጀመርን እንደሚያስጨርሰን ያውቃል። ሰይጣን ደግሞ ከጀመርን እንደምንጨርስ ስለሚያውቅ ነው። እንደው ሊቃውንት ምን ይላሉ? በዓለም ላይ ዋና ፈሪ ሰይጣን ነው ይላሉ። ታውቃላችሁ? ይሄን ሰይጣን በጣም የመጨረሻ ፈሪ ነው። እኔ ፍርሃቱ የሚደንቀኝ ምንድን ነው? እኛን አለመናቁ አይገርማችሁ? አሁን እኔን አለመናቁ። አሁን እኔ ራሴ 3 ቀን እንደው ሳላቋርጥ ጥሩ ጸሎት ብጸልይ እባብ ይመስልና ይመጣል፣ አይጥ ይሆንና ይመጣል። ኋላ ደግሞ እኔ በጸሎት ላሸንፈው ቆይ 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 እና ደግሞ ጀማሪ ክርስቲያን ጳጳስ ይበልጣል አይደል? አቃጥልሃለሁ በጸሎት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። አቃጠልኩት ወይ ማለት ነው። አያልክ እስቲ እንደው ተቃጥሎ እንደሆነ እባቡ ብናርጌ ሰድጄ ይሆን ብለን ማለት ነው እኮ ነው የጀማሪ ጸሎት ማለት ነው። አያችሁ፣ አንድ የቤተ ክርስቲያን አባት ሲናገር ስለዚህ ጉዳይ ምን ይላል? እግዚአብሔርን እያሰብክ በመጸለይ እንጂ ሰይጣንን እያሰብክ በመጸለይ ሰይጣንን ልታሸንፈው አትችልም ይላል። እግዚአብሔርን እያሰብክ ስትጸልይ ግን እባብ ሆኖ ሊመጣ ይችላል፣ ጊንጥ ሆኖ ሊመጣ። ለምንድን ነው እንደዚያ ብሎ የሚመጣ? እንደዚያ ብሎ የሚመጣ ይሄ ሰውዬ ዛሬ 3 ቀን በተከታታይ መጸለይ ከጀመረ 30 ዓመት ሊጸልይ ይችላል። ስለዚህ ሳይደርቅ በርጥቡ ሳይርቅ በቅርቡ አሁን ማስቆም አለብኝ ብሎ እኮ ነው፣ ለማስፈራራት ማለት ነው። በጣም ፈሪ ነው ይሄ ሰውዬ፣ ነገ አደጋ ይሆናል ብሎ ፈርቶ አሁን እንጂ አሁን እንጦንስን በፈተነበት እኔን መፈተኑ ያስቃል እኮ፣ ምን አይነት ደካማ እንደሆነ ወራዳ በእውነቱ ማለት ነው። አሁን እኮ ወታደር አሁን ጀግና ወታደር እኮ ሕፃናት አንተ ወታደር ሌባ ሌባ ቢሉት አይተኩስም፣ ይተኩሳል? ስቆባቸው ነው የሚሄደው። ጀግና የሚተኩስ ለጀግና ነው። ሰይጣን ግን ወራዳ ስለሆነ ወደኛ ሁሉ ይተኩሳል። ጀግኖቹማ እንግዲህ እነ እንጦንስ እነ መቃርስ ግንባር ግንባሩን ብለው ይጥሉታል። እኛንም የማይንቅ ሰይጣን ፈሪ ነው። ፈሪ ስለሆነ ነው እንጂ የሚያስጨንቃችሁ ስለማይዘለቅ አይደለም። አንድ ቀን ቅዱስ እንጦንስ ሲጸልይ አጋንንት በሙሉ ምን ይመጣሉ? እባብ፣ ዘንዶ፣ አንበሳ፣ ጅብ፣ አጋግራ፣ አርጃኖን፣ ነምር፣ አይጥ፣ ጓጉንቸር፣ ዝንብ፣ የውሻ ተርብ፣ በዓለም ያለ ዝሆን ምናምን ሁለው መስለው ተሰብስበው መጡበት። አውቀው እኮ ነው፣ አውሬ አይደለም መስሎ ማለት ነው። ኋላ ቅዱስ እንጦንስ ምን አላቸው? ይሄ የሚያመለክተው በጣም አቅመቢስ እንደሆናችሁ ነው አላቸው። ምክንያቱም ጉልበት ቢኖራችሁ ኑሮ ለእኔ ለእንጦንስ የሚበቃው ጅቡ ብቻ ይበቃኝ ነበረ። አቅም ስለሌላችሁ ግን ብዙ ናችሁ መጣችሁ አላቸው። እንዲህ ሲሳለቅባቸው ብን ብለው ጠፉ። በእውነቱ ማለት ነው። የቅዱስ እንጦንስ አምላክ እኛን የሚፈትኑትን አጋንንት ሁሉ ያብንንልን በእውነቱ ማለት ነው። ስለዚህ ሁላችንም ምን ማድረግ አለብን ካላችሁ በጸሎት ብዙ ብርቱ መሆን አለብን። ቢያሰለችን ቢደክመን ጸሎትን በጣም በአጭር ጊዜ የሰው ልጅ ከወጣ የማይመለስባቸው የቅድስና ስራዎች አሉ። ከተውናቸው ቶሎ ለመመለስ የሚያስቸግሩ አንደኛው ጸሎት ማቋረጥ ነው። ሁለተኛው ቤተክርስቲያን መምጣት ነው። ሶስተኛው ሌሊት መትጋት ነው። እነዚህ ነገሮች አንድ ሰው እንኳን በዓለም የሚኖር ምዕመን መነኩሴ እንኳን 40 ዓመት ሲጸልይ የኖረ እንኳን ቢሆን ካቋረጣቸው ለመመለስ ከባድ ናቸው። አሁን ሌሊት ስትተጉ ኑራችሁ ከዚያ በኋላ 2 ቀን ካቋረጣችሁት መልሳችሁ ሌሊት ለመነሳት ከባድ ነው። ቤተ ክርስቲያን በተከታታይ የምትመጡ ከሆነ 3 ቀን ከቀራችሁ ለመመለስ ይቸግራል። ጸሎት ካቋረጣችሁ በኋላ መልሳችሁ ጸሎተኛ ለመሆን ችግር ነው። ስለዚህ እግዚአብሔር እያወጣ አይጥልም። ሰው ባጠፋ ቁጥር እናንተም ሰው ባጠፋ ቁጥር እያወጣችሁ አትጣሉ። ዘካርያስ ሲያጠፋ ቆንጠጥ አድርጎ ጸጋ ሰጠው እንጂ አውጥቶ አልጣለውም። ሚስት ባጠፋች ቁጥር ይፈታል አይፈታም? ይኸው ይህንን ነው ማለት ነው። ጓደኛ ባጠፋ ቁጥር መለያየት፣ ባል ባጠፋ ቁጥር መለያየት። እግዚአብሔርና አናጺ አንድ ናቸው። ሐናጺ እንጨት አቅርቡልኝ እያለ ጠርብ ሲሰራ ሰዎች ሲያቀርቡለት ጠማማ ሲያቀርቡለት ወደዚያ ጣል፣ ሲያቀርቡለት ጠማማ ወደዚያ ጣል፣ ሲያቀርቡለት ጠማማ ወደዚያ ጣል። ቤቱ በምን ይሰራል? ጠማማ በበዛበት ዘመን መድኃኒቱ ምንድን ነው? እየመገዙ እያቃኑ ቤት መስራት። በሉ እስቲ እያቃኑ ቤት መስራት በሉ። እያወጡ መጣል ሳይሆን እያቃኑ ምን ማለት ነው? እግዚአብሔርም እያቃና ነው የሚሰራል። እያቃና ይሰራል። የዘካርያስ እንደው አፉ አካባቢ ነበረች ትንሽ ጠመም ያለች፣ እሷን ስህተት እኮ ናት፣ ክደት። አያችሁ ደግሞ እግዚአብሔር ጅምላ አይጨፈጭፍም። ያጠፋችውን ለይቶ ብቻ ነው የሚቀጣ። ዘካርያስ ያጠፋ ምኑ ነበር? አፉን ብቻ ቀጣው። አየው፣ ያጠፋችውን ለይቶ ነው የሚያርም እግዚአብሔር። አንድ ነገር ስላጠፋ ሁሉን ነገር አያጠፋብህም፣ ቸር ስለሆነ። አፉ አጠፋች፣ አፉን ቀጣ፣ እሷን ብቻ። ይኸው ልብ በሉ። አንዳንድ ጊዜ 10 ዓመት 20 ዓመት በወዳጅነት ኑረን ዛሬ ስንጣላ በዛሬ ሁሉን እናበላሸዋለን አይደል እንዴ? መታረም ያለበት ግን መቼ ነው? የዛሬዋ ብቻ። ዛሬ ከተጣላን የዛሬቱ ብቻ ነው መታረቅ ያለብን፣ መወቃቀስ ያለብን። ዛሬ በመጣላታችን የ10 ዓመት ወዳጅነት ለምን ይበላሻል? የ20 ዓመት ጓደኝነት ለምን ይበላሻል? የ50 ዓመት ትዳር ለምን ነው የሚበላሸው? የዛሬው በዛሬ ነው መታረም ያለበት። እግዚአብሔር ያጠፋችውን እሷኑ ብቻ ዛሬ ካጠፋ የዛሬዋን፣ የትናንቱን አሌባ ትናንት እንዲህ ነበር አይልም። ዛሬን ያርማል፣ ዛሬን ያስተካክላል። የመዳን ቀን ዛሬ ነው የተባለው ለዚህ ነው። ያጠፋችውን እርማት እዚያች ላይ ብቻ ነው የሚሰራው። አንድ ሰው ልንገራችሁ፣ ከቃሉ ጋር ናችሁ። አሁን እኔ እናንተ ቤት መጥቼ እንደዚህ እያደረኩ ስጎርስ ብታዩን፣ በዚህ ልክ ስጎርስ ብታዩን ምን መላው ምንኩስናዬን ንቃችሁ ትጨርሳላችሁ። ውይ እንደዚህ ነው የሚበላው ይሄ መነኩሴ ነው ይላል። ግን እንዲቆይ እንጂ ችግሬ ሆድ ብቻ ቢሆንስ፣ በሌላ ጉዳይ ጥሩ መነኩሴ ቢሆንስ? ገብቷችኋል አባባሌ? ሆድ ብቻ ቢሆንስ ችግሬ ምን ነው ብታልፉ የዛለት። አሁን ምሳሌ ነው የማወራላችሁ ማለት ሰው አንድ ነገር አጠፋ ማለት ሁሉ ነገሩ የተበላሸ ነው ማለት ነው ነው እንዴ? አይደለም። ስለዚህ በአንድ ችግር ምክንያት የሰውን ማንነት መፈረጅ ማቆም አለብን። በአንድ ችግሩ ምክንያት ሰው ማንነቱ እንደዚህ ነው ብለን የራሳችን ምስል መፍጠር የለብንም። ሰው በአንድ ቀን ማንነቱ አይለካም። ሰው በአንድ ችግር ማንነቱ አይለካም። በአንድ ጥሩ ነገርም ማንነቱ አይለካም። አንድ ነገር ጥሩ ነው ማለት ሁሉ መልካም ነው ማለት አይደለም። ይሄ ነው አጠቃላይ እንደው እኮ ነውር ነው፣ የተከለከለ ነው። የሆነ ሰው ሌባ ነው እኩል ይሆናል ሰው ሁሉ ሌባ ነው። ቀዩ በሬ ይዋጋል እኩል ይሆናል በሬ ሁሉ ይዋጋል። ነውር ነው። ነውር አይደለም እንዴ? ያ በሬ ነው የተዋጋ፣ በቃ ያ በሬ ነው የተዋጋው። ስለዚህ የተዋጋ ስለዚህ ምንድነው መጠቅለል፣ ይሄ ዘንዶነት ጅብነት ነው። ሁሉን መዋጥ፣ በአንድ ችግር ሁሉን መተቸት። ልክ ስለዚህ የእግዚአብሔር ቤተሰቦች ለይተን አጥርተን የምናርም እንድንኖር እግዚአብሔር ዓይን ይስጠን። ይሄን አደረገና መጨረሻ ላይ ዮሐንስ ተጸነሰ። ዘካርያስ ክህነቱን የክህነት አገልግሎቱን 2 ቀን ካጠነ በኋላ ከ2 ቀን በኋላ ወደ ቤቱ ገባ ይላል ሉቃስ። ይሄ ማለት ምን ማለት ነው? ባልና ሚስት ከቆረቡ በኋላ 2 ቀን ከመኝታ ይከለከላሉ ማለት ነው። ዘካርያስ ከመቅደስ ከወጣ 2 ቀን ጠብቆ ነው ከኤልሳቤጥ ጋር የተገናኘ። ከመቁረቡ በፊት ደግሞ 3 ቀን ባልና ሚስት ይጠበቃሉ። ከዚያ በኋላ ኤልሳቤጥ ጋር ተገናኙ። አንድ ነገር ልንገራችሁ፣ ቅዱስ ገብርኤል ዮሐንስ መወለዱን የነገራት ለዘካርያስ ነው ለኤልሳቤጥ ነው የተናገረው? በሉ ንገሩኝ። ለኤልሳቤጥ፣ ለዘካርያስ። ለምን ይመስላችኋል? ዮሐንስ በምን ስለሚወለድ ነው? በዘር። እስቲ በዘር በሉ። ቅዱስ ገብርኤል የጌታ ልደት ሲያበስር ግን ለማን ያበሰረ? ለምን? ያለ ወንድ ስለምትወልደው ማለት። ዮሐንስ በወንድ ስለሚወለድ ብስራቱ ለማን ሆነ? ለወንድ ሆነ፣ ለባልየው ሆነ። ድንግል ክርስቶስ ግን የሚወለደው ከድንግል ስለሆነ ቅዱስ ኤፍሬም ነው የሚናገር። ከድንግል ስለሚወለድ ብስራቱን ለማን ነገረ? ለድንግሊቱ ብቻ። ገላትያ ምዕራፍ 4 ቁጥር 4 ላይ ወአመ በጽሐ ጊዜሁ ፈነወ እግዚአብሔር ወልዶ ዋሕዶ ተወልደ እምብእሲት፣ የዘመን ፍጻሜ በደረሰ ጊዜ እግዚአብሔር ልጁን ላከ ከሴት ተወለደ ይላል። እንጂ ከሴት ተወለደ እና ከምን ይወለዳል? ወንድ እንግዲህ ሰው እንግዲህ ከምን ነው የሚወለደው? ከሴት ነው። ታዲያ ከሴት ተወለደ ተብሎ ለክርስቶስ ብቻ የተጻፈ ለምንድን ነው? ከሴት ብቻ ለማለት፣ ከድንግል ተወለደ ለማለት ከሴት ተወለደ፣ የእግዚአብሔር ልጅ ከሴት ተወለደ ተባለ። ምንጊዜም ሰው የሚወለደው ከሴት ነው። የእሱ ግን እንደዚህ ተብሎ መጻፉ ለዚህ ነበረ። ከዚህ በኋላ ተጸነሰ፣ ኤልሳቤጥ ጸነሰች። በስድስተኛው ወር ቅዱስ ገብርኤል እመቤታችንን አበሰራት። እመቤታችን ደግሞ በስድስተኛው ወር አይነ ከርም የሚባል ቦታ ደጋደጋውን አድርጋ ሂዳ ኤልሳቤጥን ጎበኘቻት። የእመቤታችን ሰላምታ ሲሰማ ጽንሱ በማኅፀን ሆኖ ዘለለ። የእመቤታችን ቃል ጽንስ ያውቀዋል። ዛሬ ግን ከጽንስ ሲያንሱ ተመልከቱ። ሰዎች ከጽንስ አንሰው ማርያምን አያውቋትም።
አያመሰግኗትንም፣ በእሷም ደስ አይላቸውም። እኔ እኮ ይገርመኛል። አሁን እንዲሁ እመቤታችን የሚጠሉ ሰዎች እመቤታችንን የሚጠሉትን ያህል ሰይጣንን የሚጠሉት አይመስለኝም። የሚጠሉት ስለ ሰይጣን ሲሳደቡ ከሚውሉ እኮ ማርያም ሲሳደቡ ከሚውሉ የሚቀናቸው። እስቲ እግዚአብሔር ያሳያል። ጸጋ ያደረባት አካላዊ ቃልን ይዛ የምትሄድ ናት። ባዶ ሰው አይደለችም። አምላክን የተሸከመ ማህፀን ያላት ሰው ናት። ዝም ብሎ ሰው አይደለችም እኮ ዝም ብሎ ሰው እግዚአብሔርን የማዘል እድል የተሰጣት ሰው ናት። እግዚአብሔርን በከንፈሮቿ የመሳም እድል የተሰጣት፣ እግዚአብሔርን በጡት የማሳደግ እድል የተሰጣት ሰው ናት። ግን ሰው ናት። ሰው ያሳደገችው ለመሴሳይ ሁሉ ቁንጫጭትን የሚመግበው ጌታ ጡት እየለመናት ያሳደገችው ናት። እቺ ሰው ብቻ አይደለችም እመቤታችን፣ መላእክትን የምትበልጥ ሰው ናት። እና እመቤታችን ስትመጣ ዝም ብላ አትመጣም፣ ሰላም ይዛ ትመጣለች። እስኪ በሉ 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 በሉ፣ ምን ይዛ ትመጣለች? ያው ስለዚህ ለዚህ እኮ ነው ካህናቱ እዚህ ውስጥ ሲጸልዩ ንይ አቤ ንይ የሚባል ጸሎት አለ። እስኪ ንይ በሉ። አቤት። ጎንደር ደብረ ብርሃን ስላሴ የሚባል ቤተክርስቲያን አለና እዚያ ስዕል አለች። ንይ ሲባል ሰዓታቱ ንይ ሲደረስ ስዕሊቱ ከመቅደስ ተነስታ ራሷ ትመጣለች። ካህናቱ ሰዓታት ከሚቆሙበት ቦታ ትመጣ ነበረ እና እንዲሁም አፄ ቴዎድሮስ እንደው አንድ የኔ ቢጤ ቄስ ገብቶ ድምፁ የለውም ሙያውም የዚያን ያሉ እንዲያ እንዲያ ሲል አይ እንደው እንኳን እሷ ልትመጣ አሁንስ እኔም ሄድኩልህ ብለው ወጥተው ሄዱ ይባላል። እና ምንድን ነው ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። እስቲ እመቤታችንን ሁላችሁም እመቤቴ ሆይ ነይ በሉ በሉ ሁላችሁም። ስትመጣ ምን ይዛ ትመጣለች? ስትመጣ ምን ይዛ ትመጣለች? ደስታ ደስታ ይዛ ትመጣለች። ዮሐንስን ደስ አለው እሷ ስትመጣ። እንደው እመቤታችን ምን ነው በመጣችልን፣ ደግሞም ትመጣለች። አይዟችሁ፣ ሰው አትንቅም እመቤታችን። ተራራ ተራራውን ደጋ ደጋውን ሄደች የሚለው እንደውም ሊቃውንቱ እንደ ደጋ የገዘፈ ኃጢአት ያለበት ሰውም ቢሆን የሚያምናት ከሆነ ትመጣለታለች። የአምላክ እናት እንደሆነች ማመን ነው። እኛ አምላክ እናድርጋት አላልንም። አምላክን የወለደች የታመነች እናት ብሎ ማመን ብቻ ነው። እና ማርያም ስትመጣና ሌላ ሰው ሲመጣ ልዩነት አለ። እንደ ሰው አትቆጠርም። ሰው ናት፣ ከሰው ግን የላቀች ናት። እዛ መጣች፣ ጽንሱ ዘለለ። ዮሐንስ አመሰገነ፣ በማኅፀኑ ሰገደ ብሎታል ቅዱስ ያሬድ፣ ሰገደ። ከዚያ በኋላ ጌታን ጸንሳ እንደው የእመቤታችን ትሕትናዋ ሁሉ ያስደንቃል። ኤልሳቤጥም እንደው አንቺ ወደ እኔ ትመጭ ዘንድ አይገባም ነበር፣ ያንቺን ድምፅ ሲመጣ ዘለለ። ዮሐንስ ከማኅፀን ሆኖ እናቱን ያወቀ ድንግል ማርያምን ያወቀ አምላኩን የለየ ነው። 9 ወር ደረሰ። እመቤታችን ተመለሰች። የእመቤታችን ጉዳይ ሌላ ቀን ስለምንማረው ነው። ዛሬ ዮሐንስ ነው የምንነጋገር። 9 ወር ሲሞላ ዮሐንስ ተወለደ። ዮሐንስ ሲወለድ ልብ በሉ፣ ስሙ ማን ይባል ተባለ። በአባቱ ስም ዘካርያስ ይባል ተባለ። ሌሎች ስሞችም ወጡ። እስራኤል በአባቱ ስም ይጠራሉ፣ በአያት ስምም ይጠራሉ ለልጆቻቸው። ሌላም ስም ይውጣ ተባለ። እገሌ ይባል ዘካርያስ እስከዚያ ድረስ ዲዳ ነው። እገሌ ይባል ይላል፣ እገሌ ይባል አይሆንም፣ እገሌ ይባል አይሆንም። ከዛ መጨረሻ ላይ ማን ይባል? መጻፊያ ስጡኝ አለ። መጻፊያ ሰሌዳ ሰጡት። ምንድን ያለ? ወጻፈ እንዘይል ዮሐንስ ወተከስተ አፉሁ ሶቢያ፣ ዮሐንስ ብሎ ጻፈ ይላል። ዮሐንስ ብሎ ሲጽፍ ምኑ ተከፈተለት? አንደበቱ ተከፈተለት። ርዕሳችን ምንድን ነበረ? ዮሐንስ ብሎ ጻፈ በሉ። አንደበቱ ምን አለ? ተከፈተ ነው። ምንድን ነው ልነግራችሁ የፈለግኩት? ዮሐንስ ማለት ደስታ፣ ጸጋ፣ ፍስሐ ማለት ነው። የተዘጋን የሚከፍት ጸጋ ያለው ነው። ነቢዩ ቅዱስ ዮሐንስ ሰኔ 30 ቀን የዮሐንስ መጥምቅ ልደቱ ስለሆነ ነው። ስለዚህ ጉዳይ የምነግራችሁ ሰኔ 30 ነው የመጣችሁ እና የቤተክርስቲያን ትልቅ ቀኗ ነው። ይሄ ትልቅ ቀኗ ቤተክርስቲያን ለይታ ልደቱን ከምታከብርላቸው ቅዱሳን እሱ ነው። ለምን የሰው ልደት መከበር የጀመረው ከዚህ ሰው ልደት ጀምሮ ነው። ለምንድን ነው የእሱ ልደት የክርስቶስን ልደት ስቦ የሚያመጣ ወይም ደግሞ የክርስቶስን ልደት የሚያስከትል ለክርስቶስ ልደት መንገድ ጠራጊ የሆነ ነው። መጀመሪያ የመጣ ፊት አውራሪ ነው እና ልደታችን እንዲቀደስልን ብስራት ያበሰረ ልደት ስለሆነ ሰኔ 30 ቀን ለቤተክርስቲያን ትልቅ ቀን ነው። ለምን ሰኔ ይሱ በስድስተኛ ወር ብለን እንኳን መቁጠር የጀመረው በስድስተኛ ወር ገብርኤል መልአክ ወደ ድንግል ተላከ ጌታን ትወልጃለሽ አላት ማለት የጀመረው ይሄ ስድስተኛ ወር ከዮሐንስ ጽንስ ተጀምሮ የሚቆጠር ነው። ከዮሐንስ ጽንስ ጀምሮ እና የምህረት ዘመን መቁጠር የጀመርንበት ከዮሐንስ ልደት ጀምረን ነው። ከዮሐንስ ጽንስ ጀምሮ የጌታ ጽንስ ስድስተኛ ወር ተብሎ ተቆጠረለት። ምስጢር ተገለጠ። ይሄ ስድስተኛ ወር ዝም ብሎ አይደለም። 6000 ዘመን የእግዚአብሔር ምሕረት ከኛ ተሰውሮ ኑሮ በስድስተኛ ወር እንደተገለጠልን ለማስረዳት ነው። የዮሐንስ ጽንስ 6 ወር ሲሞላው የጌታ ብስራት የተበሰረ፣ በተወለደ በስድስተኛ ወር ደግሞ ጌታ ይወለዳል። ዮሐንስ በሰበከ በስድስተኛ ወር ክርስቶስ መስበክ ይጀምራል። ስለዚህ ይሄ ልደት ዝም ብሎ የመጣ ልደት አይደለም። ዮሐንስ ደስታ መጣላችሁ ብሎ የመሰከረልን ልደት ነው። በቁሙም ዮሐንስ በተሰጠው ጸጋ ብዙ በር የከፈተ ነው። ለአይሁድ የተዘጋባቸውን በር ከፍቶ ክርስቶስን ያሳያቸው። 5000 ዘመን በሙሉ እምንድንበት በግ የት ነው ያለ ስንል ነበር የነበር ነው። ነዋ በጉ ለእግዚአብሔር ኃጢአተ ዓለም፣ የዓለምን ኃጢአት የሚያስወግደው የእግዚአብሔር በግ ይሄ ነው ብሎ እውነተኛ በር የ5000ውን ዘመን መጋረጃ ከፍቶ ክርስቶስን እንድናይ እውነተኛው በግ ይሄ ነው ብሎ ወደ ክርስቶስ ያሳየን፣ በሩን ያሳየን ማን ነው? ዮሐንስ። ዮሐንስ የተዘጉ ነገሮችን ሁሉ ይከፍታል። የአባቱን በር ብቻ አይደለም፣ 5000 ዘመን ታትሞ የነበረው የመስዋዕቱ በግ ወዴት ነው እያለ ይስሐቅ የጠየቀውን ጥያቄ ኦሪት ዘፍጥረት ምዕራፍ 22 ላይ ብዙኃን ይቤሉ መኑ ያርእየነ ሰናይቶ፣ መዝሙር 4 ላይ ብዙ ሰዎች በጎውን ነገር ማን ያሳየናል እያሉ ይጠይቃሉ አለ ዳዊት። በጎውን ነገር ማን ነው የሚያሳየን እያሉ ሲጠይቁ ዮሐንስ አሳየን፣ ይሄ ነው ዓለምን የሚያድነው፣ ዓለምን በደሙ የሚቀድሰው በግ ይሄ ነው ብሎ ወደ ክርስቶስ ያሳየን፣ የእውቀትን መጋረጃ ገልጦ ያሳየን እውነተኛው ነቢይ ነው። ዮሐንስ አይድዐ እምካልአኒሁ ተብሎ የተነገረለት ከነቢያት ይልቅ ከፍ ብሎ አስተማረ። ለምን? እነሱ ይመጣል፣ እሱ መጥቷል፣ እሱ እነሆ ብሎ በእጁ ዳስሶ ያጠመቀው ርስነ እሳት ገሰሰት የማኑ ብሎታል ቅዱስ ያሬድ። እሳትን እጁ ዳሰሰች ይላል። እጁ እሳትን ዳሰሰች ናት። ዮሐንስ ሲያጠምቅ ተመልከቱ። ያላጠመቀ እኮ የለም። ሙሴም አጥምቋል፣ በደም በበግ ደም ረጭቷል። አሮንም ረጭቷል። ኢያሱም ዮርዳኖስን አሻግሯል። የብሉይ ኪዳን ካህናት ሁሉ በውሃ አጥምቀዋል። እነሱ ግን ሰማይን አልከፈቱም፣ አልተከፈተላቸውም። ዮሐንስ ጌታን ሲያጠምቅ ግን ሰማይ ተከፍቷል። ለመጀመሪያ ጊዜ ሰማይ የተከፈተለት ካህን ዮሐንስ መጥምቅ ነው። እሱ ሲያጠምቅ ሰማይ ተከፈተ። ጌታን ሲያጠምቀው እኮ ነው። አያችሁ፣ ሱራፌል ሊያዩት የማይችሉትን እሳት እሱ ግን በእጁ እየዳሰሰ አጥምቆታል። እንደዚህ ያሉ ካህናት ናቸው ሰማይን የሚከፍቱት። ያ ሰማይ የእግዚአብሔር ምሕረት ነው፣ ምሳሌ ነው። ዮሐንስ ሲያጠምቅ በእግዚአብሔር ቸርነት ሰማይ ተከፍቷል። ሰማይን የከፈተ፣ የድንቁርናን መጋረጃ ከፍቶ ያሳየ፣ የአባቱን አፍ በልደቱ የከፈተ ዮሐንስ የሚል ስም ነው። አሁን እንግዲህ ዮሐንስ የሚል ስም የጻፈ ሁሉ ብዙ የተዘጋ ነገር ይከፈትለታል። የዮሐንስን ገድል የሚያነብ፣ የዮሐንስ ስም ዝም ብሎ የሚጻፍ አይደለም። ዮሐንስ የሚለው ስም ሲጻፍ አፍ ይከፈታል። አሁንም የቅዱሳንን ገድል ስናነብ የተዘጉ ነገሮች ሁሉ ይከፈታል። የቅዱሳን ስም ዝም ብሎ አይደለም። ቂርቆስ ብለን ስንጽፍ ዝም ብሎ አይጻፍም። ተክለ ሃይማኖት ብለን ስንጽፍ ዝም ብሎ አይጻፍም። ማርያም ብለን ስንጽፍ ዝም ብሎ የሚጻፍ ስም አይደለም። የሰዎችን ስም ቀበሌ መታወቂያ ሊጽፍ እንደሚመዘግበው አይደለም። በገድል ላይ የተጻፈው የቅዱሳን ስም የተዘጉ ነገሮችን ሁሉ የሚከፍት ነው። የቅዱሳን ስም የት ወንጌል እንደነገረን የሐዋርያት ሥራ ምዕራፍ 9 ላይ ቅዱስ ጳውሎስ እንዲህ ይሉታል፣ ወረሰይኩከ ንዋየ ኅሩየ ከመ ትጹር ስምየ በውስተ አሕዛብ፣ ስሜን በአሕዛብ ተሸክመህ ትሄድ ዘንድ ምርጥ ዕቃ አድርጌሃለሁ ብሎታል። ስሜን ተሸክመህ ትሄድ ዘንድ። በክርስቶስ ያመነ ስም ዝም ብሎ ስም አይደለም። ክርስቶስን ተሸክሞ የሚሄድ ስም ነው። ፍምን የያዘ ማሰሮ ዝም ብሎ አይደለም፣ የሚያቃጥል ማሰሮ ነው። አፈር የተሸከመና ፍም የተሸከመ ዕቃ ልዩነት አለው። ፍም የተሸከመው ብትነካው ያቃጥልሃል። ክርስቶስን ያመኑ ቅዱሳን በስማቸው ላይ የክርስቶስ ስም አለ። ስለዚህ የእነሱ ስም ሲጠራ የክርስቶስ ስም ስላለ ያቃጥላሉ። ስማቸው ሲጠራ ያቃጥላል። ስማቸው ሲጠራ የተዘጉ ነገሮች ሁሉ ይከፈታሉ። አንድ ደቀ መዝሙር ነበረ። ባይታዊው ዘግቶ ይጸልያል እና ባይታዊውን የሚያገለግል ደግሞ አንድ ደቀ መዝሙር አለ እና ምን ያደርጋል መሰላችሁ? የቤተ ክርስቲያን አባቶችን የሚያገለግል ሰው በጣም ከፍተኛ ፈተና አለበት። ምን አለበት? ብዙ ፈተና የሚፈተነው። እንኳን ተራ ከሆኑ ዛሬ ሩጫቸውን ካልጨረሱ ሰዎች አባቶች ጋር ይቅርና ከቅዱሳን አባቶች ጋር የሚኖር ሰው ራሱ ብዙ ይፈተናል። እና ይሄ ሰው ምንድን ያደርገው? አንድ የተቀደሰ ባይታዊን እያገለገለ ምን ያደርጋል? ሰይጣን ይመጣና በእንግዳ እየተመሰለ ምሳውን ይበላበታል። የማንን ምሳ? የዚህን ደቀ መዝሙር ምሳ ይበላበታል። እና እሳቸውን በማገልገሌ በረከት ላገኝ ሲገባኝ እንዴት ረሃብ ይገለኛል ብሎ ትቷቸው እንዲሄድ ነው። እንደው እኮ ይገርማል። እንዴ እሳቸውን አገልግዬ ምን ጠብ ያለልኝ ነገር አለ? እንዲያውም እሳቸውን ካገኘው ወዲህ፣ የእሳቸው ደቀ መዝሙር ከሆንኩ ወዲህ ነው ራብ እየፈጀኝ ያለ እንዲል ራብ ይፈጅበታል። በኋላ ምን አደረገ? አባቴ ምሳ ምሳ ሲሄድ ሲሆን ደህና ዋላችሁ እያለ ይመጣል እና ምሳ አትብላብኝ እንዳለለው የእግዚአብሔር እንግዳ ይሆናል ብዬ ሰው እየመጣ እየተሻማ ይበላብኛል እና ምን ላድርግ አለው። ደህና ዋላችሁ ሲል ሰይጣን መሆኑን አውቆታል። የአባት ደህና ዋላችሁ ሲል አባ ታድራ ነው የሚባለው። መጽሐፈ መነኮሳት ላይ ነው ያለ። እዚህ ቤት አባ ታድራ አለ በለው አለው። እሺ፣ ከዚያ መጥቶ ደህና ዋላችሁ አለ እንደለመደው። እዚህ ቤት አባ ታድራ አለ አለው። እዚህ ቤት ማን አለ? ምን አለ መሰላችሁ? ያ ክፉ አለ አትጥራብኝ ብሎ ወጥቶ ሄደ ይላል። እዚያች ወዲህ መጥቶ አያውቅም። ለምን? እግዚአብሔርን የሚያገለግሉ ቅዱሳን በስማቸው ላይ ምን አለ ብያቸው? የማን ስም አለ? አቤት፣ የእግዚአብሔር ስም አለ። የሚያገለግሉት የማንን ስም ነው? የሚያመልኩት የማንን ስም ነው? የተጠመቁ በማን ስም ነው? የሚኖሩት ለማን ስም ነው? ስለዚህ የአንድ ቅዱስ ስም ሲጠራ ዝም ብሎ አይደለም። እዚህ ቤት አባ ታድራ አለ በሉ እንግዲህ። ስለዚህ ቤታችሁ ሰይጣን የሚረብሻችሁ ከሆነ የቅዱሳንን ገድል አንብቡ። በቅዱሳን ገድል ላይ ማን አለ? እናንተ ከገባችሁ ቤት የኔ ሰላም ይገባል ብሏል ማቴዎስ ምዕራፍ 10 ላይ። የቅዱሳን ስም ወደኛ ቤት ሲመጣ ዝም ብሎ አይደለም የሚገባው። የክርስቶስን ስም የተሸከመ ስም ነው። ነጠላ ስም አይደለም። ያላመነ ስም አዎ ነጠላ ነው። ዘለቀ ብትለው ከበደ ብትለው። ያመነ ስም ግን ነጠላ ስም አይደለም። እግዚአብሔርን የተሸከመ ስም። ኧረ በሉ በሞቴ እግዚአብሔርን ምንድን ነው ያለ? የተሸከመ ስም ነው። አንዲት መስከረም 21 ቀን የምናከብራት አንዲት በጣም ቅድስት ሴት አለች እና መልኳ በጣም የተደነቀ ነው ሰው ሰውኛውን እና ይቺ ሰው መልከኛ ናት። የንጉስ ልጅ ይወዳታል። እንዲያገባት ይጠይቃታል፣ እምቢ ትለዋለች። እና በዘመኑ ከነበረው ጠንቋይ ሄደች እና ከጠንቋይ ሄዶ ምንድን ነው ያደረገው? መስተፋቅር አድርግልኝ ያልከኝን እከፍልሃለሁ ይለዋል። ቆጵሪያኖስ ይባላል። አለ የተባለው የምድር ጠንቋይ ነው። እዛ ሄዶ እባክን ይችን ሴት እሺ እንድትለኝ አድርግ። ከዛ እሺ ብሎ አመጣልሃለሁ ብሎ ብሩን ይቀበላል። እንደዚህ ለሚያደርጉ ጠንቋዮች ግን ወዮላቸው በእውነቱ ማለት ነው። እውነት ይሄ በመስተፋቅር ሚስት ማግባት ባል ማግባት የሚል ነገር ማረፍ አለባችሁ። እናንተም ቢሆን እኔ አንድ ነገር ልንገራችሁ፣ ሞራላችሁን እኮ ራሱ ልታስቡለት ይገባል። ያ ማለት ይኸውላችሁ አስደግመህ ሴት አገባህ ወይም ባላገባህ ማለት አንተ የማትወደድ ሰው ነህ ማለት ነው። በግድ ነው እንጂ አስደግመህ ነው እንጂ በጣም የምታስጠላ ሰው ነህ ማለት ነው። ራሳችሁን ትሰድባላችሁ እንዴ? ነውር እኮ ነው። ራሳችሁን የምወደድ ሰው ነኝ ማለት አለባችሁ እኮ። እኔ በጣም ተወዳጅ ሰው ነኝ፣ የእግዚአብሔር ልዩ ፍጡር ነኝ፣ በእግዚአብሔር አምሳል የተፈጠርኩ ነኝ ማለት አለባችሁ እኮ። ስለዚህ እንደዛ አደረገ። መጨረሻ ላይ እሷ ደግሞ ዳዊቷን ትጸልያለች፣ እግዚአብሔርን ታመሰግናለች። እግዚአብሔር እረኛዬ ነው፣ የሚያሳጣኝስ ማን ነው? በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ አሳደገኝ፣ ነፍሴን ከጥፋት ወደ ልማት መለሳት። ማዕድን በፊት አዘጋጀህልኝ በጠላቶች ፊት፣ በትርህና ምርኩዝህ እነሱ ያጽናኑኛል። በሕይወቴ ዘመን ሁሉ ምሕረትህና ይቅርታህ ይከተሉኛል፣ በሕይወቴ ዘመን ሁሉ በእግዚአብሔር ዘንድ ቤት እኖር ዘንድ እያለች ትለምናለች፣ ታመሰግናለች። እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስደነግጠኝ ማን ነው? እግዚአብሔር የሕይወቴ መታመኛዬ ነው፣ የሚያስፈራኝስ ማን ነው ትላለች። አቤቱ የሚያስጨንቁኝ ምንኛ በዙ፣ ጠላቶቼ የሚያድንሽ ማን ነው ወዴት ነው ይላሉ። አንተ ግን አቤቱ ክብሬ ወመልዕለ ርእስየ፣ ከፍ ከፍ የምታደርገኝ የምታስከብረኝ ከራሴ በላይ ያለህ ዘውድ አንተ ነህ እያለች መዝሙረ ዳዊትን ትዘምራለች። አጋንንቱ የእሷን ልብ በርብረው ሰውየውን እንድትወድ ለማድረግ ሲመጡ እሷ እየዘመረች ያገኟታል። እዛ ጆሮ ጆሯቸውን ብላ ትመልሳላቸዋለች። በያዕቆብ ላይ ጥንቆላ በእስራኤል ላይ ሟርት አይሰራም ተብሎ ስለተጻፈ እዚያው ላይ ይመለሳሉ። አጋንንቱ ሁሉ እየመጡ ቆጵርያኖስን እንዲያውም ያሰቃዩታል። ወደዚህ ሰውዬ ወደዚያ ሴትዮዋ ትላከን እያሉ። እናንተሳ ድግምት ሲላክባችሁ ምን ውላችሁ ትገኙታለች? ተኝታችሁ። ችግሩ ይሄ ነው። ተኝታችሁ ስለምትገኙ ነው። እና አንደኛ ስለምትፈሩ ስለማታምኑ፣ ሁለተኛ ስለምትፈሩ። አትፍሩ። ከፈራህ ይጠነብሳል ሰይጣን። አትፍሩ። የእግዚአብሔር ልጆች በመሆናችሁ ብቻ እግዚአብሔር ይጠብቃችኋል። እርግጠኞቹ ነው። በእኛ ልፋት አይደለም የሚጠብቅን እግዚአብሔር በቸርነቱ ነው። አንዳንድ ጊዜ ሰይጣን ምን ያደርጋል መሰላችሁ? ጸሎት ባቋረጣችሁ ዕለት ወይኔ ዛሬ ጠንብሶ ነው ያ ሰውዬ የላከብኝ እንደሆነ ይላል አንዳንዱ ሰው። ለምን እንደዚያ ትላለህ? በአንተ ልፋት አይደለም የምትጠበቀው። የምንጸልየው እግዚአብሔርን ለማምለክ ነው እንጂ የእኛ ጸሎት ይጠብቀናል ብለን አይደለም። በእኛ ጸሎት አንጠበቅም። የሚጠብቀን በማን ነው? በእግዚአብሔር ቸርነት ነው። የምንጸልየው እግዚአብሔርን ለማምለክና እሱን ስለምንወደው ነው። ከቃሉ ጋር ናችሁ። እኛ እግዚአብሔር ወደ ፈተና እንዳትገቡ ተግታችሁ ጸልዩ የሚለውን ዘንግቼው አይደለም። እኛ እግዚአብሔርን ለማምለክ እንጸልያለን፣ እግዚአብሔር ከፈተና ይጠብቀናል። አሁን ተኝታችሁ አትገኙ። እውነቴን ነው የምነግራችሁ። መጨረሻ ላይ አቃተው። አትላከን ወደዚያ ሴትዮ አሉት አጋንንቱ። ምን አለ መሰላችሁ? አይ በቃ እንግዲያማ ሰውየውን ብር በልቼ እንዴት ይሆናል? የንጉስ ብር በልቶ ዝም ብሎ መቀመጥ አለ? ቢያንስ እናንተ ዮስቴናን የምትባል ዮስቴናን መስላችሁ መልኳን ለሰውየው ታዩልኝ አንድ ቀን አለች። እሺ አለና አንዱ ሰይጣን አንድ ቀን ዮስቴናን መስሎ የዮስቴናን ልብስ የለበሰ መስሎ፣ ሰይጣን እኮ ያስመስላል ያስመስላል በየቦቱ ስትል፣ አሁን ደግሞ ሰው እንዲሁ መጥቶበታል። በየጸበሉ እየሄደ ስላሴ ተገለጠልኝ እንዴ! ስነ ስርዓት መያዝ አለባችሁ። እውነቴን ነው። እየሄዳችሁ በዚህ ቆይ ስነ ስራዬ ብዬ አንድ ቀን ስለዚህ ጉዳይ እንማማራለን። እንደው አታፍሩም እንዴ? ስላሴን አየኋቸው። ጥጋብ እኮ ነው። እኔ እንደው አንድ መርጌታም በህልሜ አይቼ አላውቅም። እንዴ እንኳን ስላሴን እንዴ ነውር አይደለም? ነውር እኮ ነው። እግዚአብሔር ይምራል አይምርም? ይምራል በሉ። ፈውስ ይሰጣል አይሰጥም? ይሄ ስላሴን አየኋቸው የምትሉትን ነገር ግን እረፉ። እግዚአብሔርን አየሁት በዚህ በዚህ በራእይ ምን ልታደርገው ነው የምታየው? ሳያዩ የሚያምኑ ምንድን ናቸው? አመንዝራ ትውልድ ምን ይሻል? ምልክት ይፈልጋል። ምን ሊያደርግላችሁ? እግዚአብሔርን አየሁት ማርያምን እንዲሁ አደፋፈራችሁ። ድንግል ማርያም በህልም የመታ ወይም እኔ እንዲሁ አንድ ሟ አይቻለው አንድ አባ አይቻለው እንኳን እመቤታችን ላይ በህልም የጭራሽ ድፍረታችሁ በጣም እንዲሁ ምዕመናን እኮ እንዲሁ እናቴ በጣም ሞገሳችሁ እንደው እውነት ነውር ነው። አዛኝ እንደዚህ እንደዚህ እግዚአብሔር ታይቶኝ እንደዚህ ተው፣ ሰይጣን ነው የሚያላግጥባችሁ። ሰይጣን ይኸው ዮስቴናን መስሎ መጣ። ማንን መስሎ መጣ? ማንን መስሎ መጣ? ያስመስላል። እስመ ለሊሁ ሰይጣን ይትሜሰል በመላከ ብርሃን። ሰይጣን ራሱ የብርሃን መልአክ እስኪመስል ድረስ ራሱን ይለውጣል ተብሎ ተጽፏል። ራሱን ይለውጣል ብሏል። እዚያ ሄዳችሁ ገብርኤልን አይቸው፣ እንደገና ደግሞ ሲኦልን አየዋት። ነውር ነው። አሁን የዛሬ ስንት ዓመት ነው? በ2004 አካባቢ እዚህ ይፋግ አካባቢ የሆኑ ህፃናት መጥተው ነበረ እና የሆኑ ህፃናት መጥተው በቃ በቅተው ሰማይ ሄደዋል ተባለ። ኧረ ተው በሕግ አምላክ ምን እንደ እኔ ሊወግሩኝ ነበር። ባህር ዳር መናኸሪያ አንድ ቀን በድንጋይ ሊለኝ አንድ ወጣት በእውነት ማለት መናፍቅ ነህ እንዲህ አለኝ። ኧረ እባክህ እኔ አይደለሁም። ለምንድን ነው ነውር ነው ብዬ ተናግሬ ነው። ምንድን ነው ያሉ? ከአምስተኛው ሰማይ ስንደርስ አሉ እነዚያ ህፃናት ጥቋቁር ሰዎችን አየን አሉ። ምንድን ነው ይሄ እነዚያ ጥቋቁር ሰዎች ይባል የተኮነኑ ሰዎች። አምስተኛው ሰማይ እንኳን የተኮነኑ ሰዎች መላእክት እንኳን መግባት አይችሉም። አምስተኛው ሰማይ እኛ ጻድቃን ራሱ አልገቡም እኮ አብርሃም ራሱ አልገባም። ያሉ ገነት ነው። አምስተኛው ሰማይ ሰማይ አለ። ገና ይህ ዓለም ሲያልፍ ነው እኛ ራሱ እንደው ፈቅዶ ከገባን የምናየው። ጻድቃንም አይገቡ እንኳን አጣን። ይሄ ሁላችሁ የሚያስደንቀው እኮ ይሄ ነው። አሪያ ሰው ግን አይሰማ። እግዚኦ ተገልጦላቸው፣ ኧረ ውሸት ነው ሊገለኝ እኔ እንደው በእውነት በገልጋይ ነው ያተረፉ። እና ይኸውላችሁ ከእንደዚህ ያለ ይሄ ተገለጠልኝ ምናምን እንደዚህ እንደዚህ አትበሉ። ስጋዬን የበላ በሉ፣ ደሜን የጠጣ እኔ ከእርሱ ጋር እኖራለሁ እርሱም ከእኔ ጋር ይኖራል። ስትቆርቡ ክርስቶስ ከማን ጋር አለ? አናኔ ስቆርብ ክርስቶስ ከማን ጋር እኔ ጋር አለ የለም? እና እኔ ጋር ካለ በህልሜ በውጭ የማየው እንዴ ለምንድን እንዴ? እኔ ጋር እያለ ና በውጭ በዚህ በዓይኔ ልይህ፣ እዚህ ውስጥ እያለ በውጭ ልይህ ትላለህ። እናንተ ምን ድራማ ነው ፊልም ነው የምትፈልጉት? እውነቴን ነው። በእግዚአብሔር አይቀለድም። እግዚአብሔር አብሮን ይኖራል። አብሮ እኮ ነው ያለው። ዮሐንስ ወንጌል ምዕራፍ 6 ቁጥር 51 ላይ ስጋዬን የበላ እኔ ከሱ ጋር እኖራለሁ፣ ቁረቡ አብሯችሁ ይኖራል። በቀር በብልጣብልጥነት የሆነች ብር አጠራቅመ የሆነ ጸበል ሂደህ እዚያ ተጠምቀ መጥተህ ክርስቶስን ስላየኸው ነው የምትድነው አይደለም። አይታይም። እዛ ሰይጣን ነው የሚቀልደው። ጸበሉን ይፈውስበታል። እግዚአብሔር በዚያ ስራ ይሰራል። እንትናን አየሁት፣ እንትናን አየሁት። ደግሞ ሲጀመር እዚያ ጸበል ገብቼ የደገሙብኝ ሰዎች እነማን እንደሆኑ አየኋቸው። ተው እንጂ እግዚአብሔር እንደዚህ ያደርጋል። ቆይ ልንገራችሁ፣ እግዚአብሔር ይኸውላችሁ አንድ መፍትሄ ሲፈታ ሌላ ችግር አይፈጥርም። ሐኪም ነው እንደዛ የሚያደርግ። የኩላሊት መድኃኒት ሲሰጥህ ጨጓራህን እንዲያማህ አድርጎ ነው የሚሰጥህ። ለምንድን ነው? ሌላ ጊዜ ደግሞ ጨጓራዬን ብለህ ሐኪም ቤት እንድትሄድ ነው። Company ው ካለዚያ ይከስራል፣ እንዲያተርፍ ስለሚፈልግ ነው። ስለዚህ የልብ በሽታ ስትታመም የጉበት እንዲያምህ ተደርጎ ነው የሚሰጥህ። ይኸውላችሁ side effect አለው ያው ያው ብሎ ነው ሐኪሙ የሚሰጥህ። እግዚአብሔር ግን የእግዚአብሔር መፍትሄ ግን side effect የለውም። ቋሚ መፍትሄ ነው የሚሰጠው። ይኸውልህ እዚያ ውስጥ ጸበሉ ውስጥ ገብታችሁ ችግራችሁን መፍታት አንድ ነገር ነው። የደገመባችሁ ገሌ ነው ማለት ግን ሰውየውን እንድትጠላው ማድረግ ነው አይደለም። ስለዚህ እግዚአብሔር ሌላ ችግር ይፈጥራል አይፈጥርም። እንደዚያ ያለ ነገር አያደርግም። ሲኦልን አሳየኝ ገነትን አይቼው መጣሁ። በፍጹም ሲኦልና ገነት እዚህ መጽሐፍ ቅዱስ ላይ ተምረነዋል። እና የእግዚአብሔር ቤተሰቦች ሲኦልም ገነትም በእጃችን ያዝ ነው። እዚህ በኋላ እንደ ዮስቴና እያስመሰለ የስላሴን ስዕል እያስመሰለ የማርያምን ስም እያስመሰለ የቅዱሳንን ስዕል እያስመሰለ እዚያ ውስጥ እየገለጠ የሚቀልደው ሰይጣን ነው። ዝም ብላችሁ ጸበል ተጠምቃችሁ እግዚአብሔር ማረኝ ብላችሁ ነው። ይሄን አልቃወምም። ከቃሉ ጋር ናችሁ። ዮስቴናን መስለው መጡ። መስሎ መጣ ሰይጣኑ እንደ ዮስቴና ሆኖ አፍንጫው፣ እግሩ፣ እጁ፣ ልብሱ። ኋላ ታላቂቱ ብርሃን የልቤ ብርሃን ዮስቴና መጣች ሲል አትጥራብኝ ብሎ ብን ብሎ ጠፋ። ማንን መስሎ ነው የመጣ? ዮስቴናን መስሎ መጣ። ግን ማን ነው? ማን ነው ግን ዮስቴናን መስሎ የመጣ ሰይጣን በሉ እስቲ ሁላችሁ ሁላችሁ በሉ። እንደዚህም ሁሉ ማርያምን መስሎ የሚመጣ ምን አለ? አርሴማን መስሎ የሚመጣ ምን አለ? እንዴ አሁን የሰው ትዳር የሚያፋታሉ። አርሴማ ታጠፋለች ብላለች። ኧረ አትልም እንዴ ነውር ነው። አርሴማ የማንንም ትዳር አትበትንም፣ አትከፍልህም ብላለች። አርሴማ እንዲህ ብላለች። ስነ ስርዓት መያዝ አለብን። በድንግል ማርያም ስም የሚነግድ ዲያብሎስ አለ። በአርሴማ የሚነግድ ዲያብሎስ አለ። አርሴማ ገሊትን አግቢ ብላኛለች። እንደዚህ ያለ ነገር ማቆም አለባችሁ። ከወደድካት ዝም ብለህ ወድጄሻለሁ በል ዝም ብለህ እንዲሁ በግልጹ ማለት ከማግባት ከፈለሽ ሂደህ ወድጄሃለሁ ወንድሜ ባልሆነኝ አብረን እንኑር በሉ። አርሴማ ላይ እየወሰዳችሁ አትለጥፉ። ምኞታችሁንም በህልም ልታዩ አሁን እንዲያውም ሰው እኔ ሲጨንቀው ሲጨንቀው ህልም ሁሉ create ማድረግ የጀመረ ነው የሚመስለኝ። ራሱ ራሱ ህልም እያዘጋጀ ሁሉ ነው የሚመስለኝ። እንትን ይመስለኛል፣ አሜሪካ የሄድኩም ይመስለኛል፣ የሄድኩት በሜክሲኮ በኩል ነው እያለ እየፈጠረ ነው የሚመስለኝ። እኔ እውነቴን ነው የምነግራችሁ። ስለዚህ ህልማችሁንም አትከተሉት። ምኞቱን ሰው በህልሙ ያያል። አሁን የገጠር ልጅ ኢንተርኔት በህልሙ ሊያይ ይችላል፣ ያያል። እሺ አሁን መርካቶ ተወልዶ ያደጋ ልጅ ጤፍ ሲወቃ በህልሙ ሊያይ ይችላል። የምታስበውን የምታየው የምትመኘውን ነገር ከቃሉ ጋር ናችሁ። ዮስቴና የዮስቴና ስም ሲጠራ ሰይጣን ጠፋ። እንደዚሁም ሁሉ የቅዱስ ዮሐንስ ስም ሲጠራ የተዘጋው ተከፈተ። የቅዱሳን ስም በከንቱ ተጠርቶ አይቀርም። ስለዚህ በየቤታችሁ አንድ የቅዱስ ገድል ይዛችሁ አንብቡ።